በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛልን። እንደምን ሰንብታችኋል? ይህ የታሪክ መድረክ ነው። አቅሌሲያ አምላካችን እግዚአብሔር ነው። ዛሬም ደግሞ በዚሁ የታሪክ መድረክ እንድንቀጥል እድል ሰጥቶናል። ወደፊት ደግሞ የዛሬውን ታሪክ የምናይበት ጊዜ ይሆናል። በነገር ሁሉ አምላካችን እግዚአብሔር ስለሚረዳን እግዚአብሔር እናመሰግነዋለን። እንደምታስታውሱት ባሳለፍነው ጊዜ በጳውሎስ ሁለተኛው ጉዞ ላይ ስንነጋገር ቆይተናል። ታዲያ አንዳንድ የታሪክ ክፍሎችን ለመመልከት ሞክረናል። በመጨረሻ ሰዓት ላይም ወደ ፊልጵስዩስ ባደረገው ጉዞ ላይ ነው ገታ አድርገን ለማቆም የሞከርነው። ዛሬ ከዛ የምንጀምር ይሆናል። ሆኖም ባሳለፍነው የታሪክ ክፍል ውስጥ እግዚአብሔር ከሐዋርያው ጋር እንዴት እንደሰራ በየከተማዎቹ ስለገጠሙት በርካታ ነገሮች አንስተን ለመነጋገር ሞክረናል። ብዙ እንደተጠቀማችሁ ተስፋ እናደርጋለን። ወደ ዛሬ የምንሄድ ይሆናል። አምላካችን እግዚአብሔር ስሙ የተባረከ ይሁን። የዛሬ መርሃ ግብራችን እንዲሁ እንደባለፈው በሁለተኛው የሐዋርያው ጳውሎስ ጉዞ ላይ የሚያተኩር ይሆናል። እንግዲህ ጳውሎስ ከሌሎቹ የወንጌል ወንድሞች ጋራ ወደ መቄዶንያ አውራጃ እንደገባ በፊልጵስዩስ ስለሆነው አንዳንድ ነገር ለማንሳት ሞክረናል። ያንን መሰረት በማድረግ ወደፊት የምንሄድ ይሆናል።
ባለፈው ሳምንት የተወደዳችሁ የመርሃ ግብራችን ተከታታዮች ጳውሎስ በፊልጵስዩስ ከተማ በሚያገለግልበት ጊዜ በገረዷ ላይ ያደረው የሟርት መንፈስ ሲወጣ የጥቅሟ ተጋሪ የሆኑ ሰዎች እንዴት ተቃውሞ እንዳስነሱበት መንደርደሪያ የሚሆን አንዳንድ ሀሳቦችን ካነሳን በኋላ ነው አልፈን ዛሬ ላይ የተገናኘ ነው። እግዚአብሔር ይረዳናል። ከዚሁ ክፍል በመቀጠል እንግዲህ የሐዋርያው የቅዱስ ጳውሎስን ሁለተኛ ሐዋርያዊ የወንጌል ጉዞን እሱን መቃኘታችንን እንቀጥላለን።
እንግዲህ የፊልጵስዩስ ቤተክርስቲያን የታናሿ ኤዥያ አብያተ ክርስቲያናት አካል ሳትሆን ለመጀመሪያ ጊዜ ወንጌል ወደ አውሮፓ የገባበት በር ነው። ወደ ሌሎቹ ወደ ግሪኩ ዓለም ወንጌል እንዲገባ እግዚአብሔር በዚህ በር ከፍቷል። ታዲያ በቀላሉ አይደለም ወንጌል ወደዚህ ስፍራ የገባው፣ ሐዋርያት ዋጋ ከፍሎበታል። እቺ በመንፈስ ተይዛ የነበረችው ሴት ነፃ ከወጣች በኋላ የሴትይቱ ነፃ መውጣት አንዳንዶችን አላስደሰተም። ምክንያቱም በከተማው የሚገኙ ነጋዴዎች እና ልዩ ልዩ ስራ ላይ የተሰማሩ በእሷ መንፈስ በመታገዝ ስራ ይሰሩ ስለነበር ከዛ በኋላ ወደ ኪሳራ ውስጥ እንደሚገቡ ስላሰቡ ጳውሎስን በመደብደብ ወደ እስር ቤት ጥሎታል።
በዚህ ክፍል ላይ በደንብ አስተውለን ከምናገኛቸው ባለፈውም ሳምንት አንዳንድ ነገሮችን ስናነሳ ነበረ። ጳውሎስን ደብድበው ወደ ገዢዎችም ለመውሰድ ምክንያት የሆናቸው ግን መንፈስ ወጣ በሚል መንገድ እንዳልነበረ ቅዱስ ሉቃስ የዚህን የታሪክ ገጽታ እንዴት እንደነበረ ሰፍሮታል። እንዲህ በማለት ጌታችም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንትም ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛ የሮም ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደውን በደልን ልማድን ይናገራሉ በማለት ፖለቲካ ነው ያደረጉት። መልሰውት እነዚህ አይሁድ ናቸው። እውነት ነው፣ አይሁድ ለፊልጵስዩስ ከተማ እንግዶች ናቸው፣ መጻተኞች ናቸው። በዛ ከተማ ላይ የሚኖሩ ጥገኞች ናቸው፣ ሮማውያን ናቸው። የግሪክ ቋንቋ ተናጋሪው ማህበረሰብ ነው የዛ ማህበረሰብ ዋነኛ ነዋሪ የሚባሉ እንግዶች ሆነው የማናውቀውን ነገር ይናገራሉ ከማለት ውጭ እንደገና ደግሞ ክርስትና እነሱ የሚሰብኩት መልእክት፣ የሚያገለግሉት አገልግሎት በሮማውያኑ ሹማምንት ፊት ለፊት እውቅና የሌለው፣ የመንግስት እውቅና የሌለው ሃይማኖትን ይሰብካሉ በማለት ነገሩን ፖለቲካዊ በማድረግ ነው ያቀረቡት። በወቅቱ ከነበረው ሁኔታ ጋር በማዛመድ ጳውሎስን ሲላስን ጎትተው በአደባባይ በሹማምንቱ ፊት ለፊት የከሰሷቸው ክስ እንግዶች ሆነው እንግዳ ልምምድ ያስተምሩናል፣ እንግዶች ሆነው ያልተፈቀደ የሃይማኖት ትምህርትን ያስተምሩናል በማለት ነገሩን ወደ ሌላ አቅጣጫ ጎትተው ነው እንግዲህ ወደ ሹማምንቱ ፊት ለፊት ያቀረቧቸው። የሹማምንቶቹ ምላሽ በአጸፋው ጳውሎስና ሲላስን መደብደብ፣ ማንገላታት ብሎም ደግሞ ወደ እስር ቤት መላክ ነበር እና በፊልጵስዩስ ጳውሎስና ሲላስ በሚያገለግሉበት ጊዜ የሆነው ነገር ሌላኛው ከማገልገላቸው ባሻገር ተመተዋል። ከመመታታቸው ባሻገር ደግሞ ታስረዋል፣ ወደ እስር ቤት ተላኩ በማለት ሉቃስ በፊልጵስዩስ ከተማ ስለሆነው ነገር እንደዛ ነበር ያቀረበው።
እንግዲህ የወንጌል አገልግሎት ወይም ወንጌል የመስበክ ስራ ውስጥ ጳውሎስ ሲገባ ለሮም ሰዎች በጻፉ መልእክቱ ስለ ሁሉ ዕዳ እንዳለበት ነው የሚናገረው። አስቀድሞ ለአይሁዳዊ ኋላም ደግሞ ለግሪክ ሰው። ለምን? ወንጌል ኃይል ነው። ወንጌል ለማዳን የተገለጠ የእግዚአብሔር ኃይል ያለበት የመዳን ሕይወት ነውና በሚለው መርህ መሰረት ነው ወደዚህ ከተማ ለመግባት እድል ያገኘው። ሰዎችና ከሰዎች ጀርባ ያለው ክፉ መንፈስ በሐዋርያውና አብሮት ያለው ሲላስንም ጭምር ወደ እስር ቤት እንዲገባ ምክንያት ሆኗል። እንግዲህ ይሄ የእስር ቤት መግባታቸው ነገር እንደገቡ እንዲህ ቀላል አልሆነም። ለአሳሪዎቹ ተደብድቦ እዛ ከተጣሉ በኋላ ሌሊቱን በዝማሬና በአምልኮ ነው በእግዚአብሔር ፊት ጳውሎስና ሲላስ ያሳለፉት፣ እየዘመሩ ማለት ነው። እንግዲህ ወንጌል ውስጥ ያለውን ኃይል ሁል ጊዜ ልንዘነጋ አይገባም። ወንጌል ለአማኞች ሕይወት ነው፣ ኃይል ነው፣ ደስታ ነው። ድብደባውን እስኪረሱት ድረስ ወደ ዝማሬ ተቀየረ ያ ሌሊት። ከዚህ ዝማሬ የተነሳ ያዛ ቤት መሰረት ተናወጠ። ይህ ደግሞ ጠባቂውን ድንጋጤ ውስጥ ከቶ ራሱንም እስከ ማጥፋት ድረስ ደርሶ ነበር። ምክንያቱም እስረኞቹ ያመለጡ መስሎ ስለታየ። በጥንት ዘመን እንግዲህ የእስር ቤት ጠባቂዎች ትልቅ ኃላፊነት ነበረባቸው። ያ ባይሆን ለሌላ አደጋ ተላልፎ ስለሚሰጡም ራሱን ለማጥፋት በተነሳ ሰዓት ይህ ሰው ጳውሎስና ሲላስ የሆነ ያለውን ትዕይንት ስለተመለከቱ ነው በዚህ ነን ብሎ ያንን ጠባቂ ነፍሱን አትርፏል። እሱም እየተንቀጠቀጠ ወደ እነሱ ሄደ በድንጋጤ። ከዚህ ቀደም የሚያስተናግዳቸው እስረኞች በዛ ወህኒ ሲመጡ እንግዲህ አመፀኞች፣ ክፉ አድራጊዎች፣ ወንጀል የሰሩ ሰዎች ናቸው ወደዛ የሚመጡት። ዛሬ ግን ነገሩ ተለውጧል። የሚያየው ነገር አዲስ ነገር ነው ወደ እርሱ ያመጣው። በመፍራትና በመንቀጥቀጥ ነው ወደ እነሱ የቀረበው። ይሄ ለእርሱም የመዳን በር ከፈተለት እና እግዚአብሔር በጳውሎስና በሲላስ መታሰር ሌላ ፕሮግራም ነበረው ማለት ነው። በዛች ከተማ ወንጌል እንዲሰበክ ወይም የዛ ሰው መዳን እንዲሆን።
የሚገርም ነው። ጳውሎስና ሲላስ በፊልጵስዩስ ባለች እስር ቤት ሲወረወሩ በደንብ ነው ያሰሯቸው። ማለት አስተሳሰሩ ማለት በር የተዘጋባቸው የሚል አይደለም። ማለት በዚህ ዘመንና በዚህ ሁኔታ ውስጥ ያለውን አስተሳሰር አንናገርም። ማለት በሰለጠነው ዓለም ለእስረኛ የሚደረገው እንክብካቤና ጥበቃ መንገድ ማየትም ተገቢ አይደለም። በዛ ወቅትና በዛ ጊዜ ላይ ካለው ሁኔታ ጋር ባማከለ መንገድ ማየትም ተገቢ ነው። የምስጋናው ትልቅነት የሚገባን እነሱ ያሉበትን ተገቢ ሁኔታ ትክክለኛውን ሁኔታ መረዳት ከቻለን ነው። እና እነሱ ስለታሰሩበት ሁኔታ ሉቃስ እንዲህ ነበር ያለው። ብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው ይላል።
እና በጣም በእስር ውስጥ ነው ያሉት። እና በዚህ እስር ውስጥ ሆኖ ነው እንግዲህ ወንድሜ ቅድም እንደተናገርከው የምስጋናና የጸሎት ህይወት የነበራቸው። በእኩለ ሌሊት፣ በሌሊቱ አጋማሽ ላይ፣ በመንፈቀ ሌሊት ላይ ጳውሎስና ሲላስ አመስጋኝ ነበሩ። በዛን ሰዓት በተለያየ የጳውሎስ መልእክቶች ውስጥ ስናነብ የምስጋናን ህይወት ብዙ ጊዜ ደጋግሞ ደጋግሞ ይናገራል። በደንብ ልብ ብለን እናስተውል። ስለ ሁሉ ሁል ጊዜ አመስግኑ ይላል። ኤፌሶ ምዕራፍ 5 ላይም እንዲህ ይላል፣ ስለ ሁሉ እግዚአብሔርን በጌታችን በኢየሱስ ክርስቶስ ሁል ጊዜ እናመሰግነዋለን በማለት ይናገራል። እንግዲህ ስለ ሁሉ አመስግኑ ያለው ሰው እስር ቤትም ሆኖ አመስግኖ የሚያውቀው ሐዋርያው ጳውሎስ ነው እና ከህይወቱ የተቆረሱ መልእክቶች ናቸው። የሐዋርያት ስራን ወይ ደግሞ የጳውሎስ ያገለገለበትን የአገልግሎት መስመር ሁል ጊዜ ስንቃኝ ሌሎቹ መልእክቶች ከህይወቱ የተቆረሱ እግዚአብሔር በህይወቱ ያስተማረውን በህይወቱ የሰራውን ነገር እንዴት እውነተኛ ሊተገበር ተግባራዊ ሊሆን የሚችል መንገድ እያስተላለፈ እንደነበረ ማስተዋል እንችላለን። እና ስለ ሁሉ ሁል ጊዜ አመስግኑ ያለው ጳውሎስ እስር ቤት ገብቶ አመስግኖ ስለሚያውቅ ነው። እና እስር ቤት ውስጥ ያመሰግናል። ይሄ ምስጋና የእስር ቤትን መሰረት አናወጠ። ብዙዎች ይሰሙ ነበረ፣ ማለት እየጸለዩ ያመሰግናሉ። እንግዲህ ይህንን ክፍል በተለየ መንገድ ጥልቅ የሆነ የመጽሐፍ ቅዱስ ጥናት ሲደረግ ማየቱ ተገቢ ነው። ተመልካቾቻችን ይህንን የመጽሐፍ ቅዱስ ክፍል ደግማችሁ ማየትና ማጥናት እንደማትዘነጉ ተስፋ እናደርጋለን። ጳውሎስና ሲላስ ሲያመሰግኑ ግን የእስር ቤቱ መሰረት ተናወጠ፣ በሮቹ ተከፈቱ። አሁን እስረኛ የማምለጥ እድል አለው። እንግዲህ እስረኛ ውስጥ የሚገባ ሰው ወንድሜ ቅድም እንዳልኩ ወንጀል የሰራ፣ ጥፋት የሰራ፣ አደጋ ያደረሰ፣ ሰው የገደለ፣ በተለያየ ወንጀል ውስጥ የሚገኝ ሰው ነው። እንኳን የተከፈተ አግኝቶ የተዘጋውን ከፍቶ መውጣት የሚፈልግ ነው። አሁን በሮቹ ተከፍተው እያለ አንድም እስረኛ አልወጣም። አንድም እስረኛ። ለዚህ ነው ጳውሎስ ያ የእስር ቤቱ ጠባቂ አደራ የተባለው፣ በማስጠንቀቂያ የተሰጠው፣ ልክ እንደ ወንጀለኛ ተቆጥሮ ተላልፎ የተሰጠው፣ ተጠንቀቅ የተባለው እስረኞች አሁን በሩ ተከፍቶ ሊወጡ እንደሆነ ወጥቶ አመልጠው እንደሆነ መስሎት ራሱን ሊያጠፋ ሲል ነው ጳውሎስ ያንን ግብዣ ያደረገው። እንግዲህ ይሄ ግብዣ፣ ይሄ መታዘዝ፣ ይሄ እሺ ባይነት፣ ይሄ ከእስር ቤት ለማምለጥ የተከፈተውን በር ወጥቶ ላለማለፍ ጳውሎስ ያደረገው commitment መሰጠት፣ ሲላስ ያደረገው ውሳኔ ያንን ሰው አንድ ትልቅ ጥያቄ ጠየቀ ማለት ነው። ምን ላድርግ? ምንድን ነው ማድረግ ያለብኝ? ስለዚህ ወንጌል በእስር ቤት አልቆመም። ወንጌል ለመስበክ የኢየሱስ ክርስቶስን አዳኝነት ኢየሱስ ክርስቶስ እንደሆነ ለመመስከር እስር ቤት አላገደም። እና ጳውሎስ የመሰከረው የተናገረውን በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦች ትድናላችሁ። ዛሬም በተለያየ አጋጣሚ፣ በተለያየ ሁኔታ፣ በተለያየ መንገድ በጎነትን አሳይታችሁ ክርስቶስ ጋር ላይ ያላደረሳችሁ ወንድሞች፣ በዚህ ዘመን በዚህ ሁኔታ መልካም ነገር አሳይተው ኢየሱስን ያላሳዩ ሰዎች ዛሬም ደግሞ ማሰብ አለባቸው። ጳውሎስ መልካም ነገር ነው ያደረገው፣ ሕግን ነው የጠበቀው፣ ወንጀል አልሰራም። ዳግም ያለ ወንጀሉ ቢገባም ሲወጣ ወንጀል ይሰራ ነበር። ወንጀል አልሰራም። አሁን የሰራው ነገር ምንድን ነው? በጎው ነገር አደረገና ወደ በተሻለ ወደ ኢየሱስ አመጣ ሰው እና በኢየሱስ እመን አለው። ያ ሰውዬ ሕይወቱን ለኢየሱስ ሰጠ። እሱና ቤተሰቦቹ ተጠመቁ። እግዚአብሔር የተመሰገነ ይሁን።
እንግዲህ የክርስቶስ የወንጌል አሸናፊነት በየትኛውም አስቸጋሪ ሁኔታ ውስጥ እንኳ የሚገለጥ ነው። በዚህ ሰዓት ወንጌል ለመስበክ በር ከፍቶላቸዋል እግዚአብሔር። ስለዚህ ይህ የእስር ቤቱ ወይም የወህኒው ጠባቂ ወደ እምነት መጣ። ከሚያየው ነገር ተነስቶ ምን ላድርግ አለ። አንተና ቤተሰቦች እመኑ ትድናላችሁ የሚል ምላሽ ነው ያገኘው። እንግዲህ በዚህ ምሽት ወደ ቤተሰቡ ይዞ በመሄድ ወደ ቤቱ ጳውሎስና ሲላስ ተደብድቦ ስለሆነ በእስር ቤት የተጣሉት ደማቸውን ቁስላቸውን በማጠብ በማከም ወደ ወህኒ ቤት እንዲመለሱ አድርጓል። እንግዲህ በማለዳ ከነጋ በኋላ የባለስልጣናቱ ቀርቦ እንዲፈቱ አዘዙ። በዚህ ሰዓት እነ ጳውሎስ ፈቃደኛ አልነበሩ። ምክንያቱም ሮማዊን እንዲህ በቀላሉ ማሰርና ማንገላታት በሕጉ ክልክል ነው። ሮም ስለሆነ በዛ ጊዜ ዓለምን የሚገዛው ጳውሎስ የሮም ዜግነት ያለው ሰው ነው። ጳውሎስ ግን ሮማዊነቱን የገለጠው ከተደበደበ በኋላ ነው፣ ከታሰረ በኋላ ነው።
ወንጌል በአስቸጋሪ ሁኔታ ውስጥ ከተሰበከ በኋላ ነው። እንግዲህ ዋጋ ከፍሏል መጀመሪያ ለክርስቶስ እንደሚገባ፣ መጨረሻ ላይ ግን አንድ መብት አለው። ያንን መብት ገለጠ ማለት ነው። ይህንን ያደረጉ ሰዎች ደነገጡ፣ ፈሩ። ይህም ማድረግ አይገባቸውም ነበር። ተራ ባለስልጣን ነበር የመጣው። ዋናዎቹ መጥቶ ለምኖ ነው ከዚህ ያስወጧቸው። እና በአጠቃላይ ወደ ወንጌል ወደ አውሮፓ ሲገባ በመቄዶንያ አውራጃ በፊልጵስዩስ ከተማ ይህን ይመስል ነበር ለማለት ነው። በዚህ ውስጥ እግዚአብሔር ብዙ ነገር እንደሚያስተምረን ተስፋ እናደርጋለን። ዛሬ በጨለማ ላሉት፣ በሞት ጥላ ለተቀመጡ፣ ቅርብም ሩቅም ለሆኑ ሰዎች ወንጌል በአስቸጋሪ ሁኔታ ውስጥ እንኳን ለመስበክ እንድንነሳሳ የሚያስተምረን ክፍል ነው። ይህ የጳውሎስ ሁለተኛ ጉዞ ነው። በዚህ መሀል የተከሰተ ክስተት ነው እየተነጋገርን ያለ ነው። ተመልሰን እንመጣለን። በያላችሁበት ጠብቁን። ተመልሰን መጥተናል። እነሆ የጳውሎስ ሁለተኛ ጉዞ እየቃኘን እንገኛለን። ጳውሎስና ሲላስ ከፊልጵስዩስ ተነስቶ በአንፊጶልና በአጵሎንም አልፎ ወደ ተሰሎንቄ መጡ። በተሰሎንቄ ከዚህ በፊት እንደነበረው በእያንዳንዱ ቦታ ይገጥማቸው የነበረ መከራና ስደት እንዲሁም ግርፋትና ድብደባ ደርሶባቸዋል። በተሰሎንቄ የሚገኙ ስራ ፈቶች እንዲያሳድዷቸው በዛ የሚገኙ በምኩራብ የሚገለገሉ አይሁድና አሕዛብ ተባብሮ ይህንን እንዳደረጉ እንመለከታለን። በዚህ የታሪክ አውድ ላይ እንግዲህ ወደ ተሰሎንቄ እንደመጡ ጳውሎስና ሲላስ ምንድነው ያደረጉት? ክርስቶስን በምኩራብ ሰበኩ። በምኩራብ ለሚገኙ አይሁድ መጀመሪያ እንደ ልማዳቸው አካፈሉ። ያላመኑ አይሁድ እንግዲህ አስተባብሮ ተቃወሟቸው። በዚህ ከተማ የተሰሎንቄ ሰዎች ስላልተቀበሏቸው እግዚአብሔር ከዚህ ደግሞ ወደፊት እንዲሄዱ አደረጋቸው። ቀጥሎ የምናገኘው ቤሪያ ነው። የቤሪያ ምዕመናን ስመጥር አማኞች ናቸው። ቅዱሳት መጻሕፍት አንባቢና መርማሪዎች፣ እውነትን ለማግኘት እውነትን ለማወቅ ሁል ጊዜ የሚተጉ ብርቱ ሰዎች።
መጽሐፍ እንደሚል ልበ ሰፊ የሆነ በፊልጵስዩስ ከሚገኙ ከተሞች፣ በተሰሎንቄ ከሚገኙ ከተሞች መካከል አንዱ ነች ቤሪያ። በቤሪያም እንግዲህ ሐዋርያው ቅዱስ ጳውሎስ ቀድሞ በተሰሎንቄ ያደረገውን አይነት አገልግሎት ነው መልሶ እዚህም ያገለገለው። ግን መጽሐፍ እየጠቀሰ ነበረ ለቤሪያ ሰዎች የሚነግራቸው እና የእግዚአብሔርን ቃል ሰበከላቸው ይላል የእግዚአብሔር ቃል በሐዋርያት ሥራ እንደተጻፈው ዕለት ዕለትንም መጽሐፍትን እየመረመሩ ቃሉን በሙሉ ፍቃድ ተቀበሉ ይላል። በጣም የሚገርም ነው። ከዚህ ክፍል ውስጥ በቤተ ክርስቲያን ታሪክ ውስጥ ከሚገኙ ጳውሎስ ወደ አውሮፓ ወይ ደግሞ ወደ ታናሿም ኤስያ በሚያገለግልበት አገልግሎት ውስጥ እንዲህ አይነት ማህበረሰብን አንመለከትም። ቤሪያ ለየት ያለች ከተማ ነች። የቤሪያም ሕዝብ ልበሰፊዎች ናቸው። የእግዚአብሔርን ቃል ለመመርመር ልበሰፊ መሆን በጣም መታደል ነው። በዘመናችን አሁን ያሉ ወንድሞችና እህቶች በተለያየ ቦታ ላይ የሚገኙ ልዩ ልዩ የሃይማኖት አስተምሮዎችን እንከተላለን የሚሉ መልሰው የእግዚአብሔርን ቃል ደግሞ የመመርመር እድል ቢኖር መልካም ነው እና የተሰሎንቄ ሰዎች ካደረጉት ስደት ጳውሎስን ወደ ቤሪያ እስኪመጣ ድረስ ካሳደዱበት ማሳደድ ይልቅ በቤሪያ የተደረገው ነገር ግን ልዩ ነበርና የእግዚአብሔርን ቃል ነው የተቀበሉት።
እውነት ነው። የቤሪያ አገልግሎት ሐዋርያው መጀመሪያ ወደ ምኩራብ ነው የሄዱት። የተለመደ ነው። በእያንዳንዱ ጉዟችን በሐዋርያው ጳውሎስ የመጀመሪያና ሁለተኛ በሶስተኛ ውስጥም በተደጋጋሚ የምንመለከተው ወይም ደግሞ ሐዋርያዊ ስርዓት ነው። ቀደም ብሎ ለአይሁድ ወንጌል መንገር፣ እነሱ የማይቀበሉ ከሆነ ነው ወደ አሕዛብ የሚሄዱት። ታዲያ ቃሉን በሙሉ ልብ ተቀበሉ በቤሪያ የሚገኙ አይሁድ።
የሕጉ መጽሐፍ ሲነበብ ከዛ ውስጥ በማስረዳት ማለት ነው። ብዙ የግሪክ ሰዎችም ደግሞ አመኑ። አይሁድ ብቻ ሳይሆኑ በቤሪያ የግሪክ ሰዎች አሕዛብም ጭምር ወደ ቤተ ክርስቲያን ተጨመሩ። ልክ ነው። አሁን እንዳነሳኸው የቤሪያ ምዕመናን ያሳዩት ልብ አስደናቂ ነው። አሁን ሰዎች ወንጌል ሲሰበክ በተለያየ ዓለማት ወንጌል የሚያገለግል ሰው ሁል ጊዜም ጦረኛ አይደለም፣ ፖለቲከኛ አይደለም፣ ልዩ ኃይል አይጠቀምም፣ አያጭበረብርም፣ ምንም የሚያደርገው ነገር የለም። ደካሞች ናቸው። ያው የክርስቶስ አገልጋዮች ሌላ ከዚህ ዓለም የሚታጠቁት ነገር የላቸውም። ሊታጠቁ የሚችሉት ነገር ቢኖር የእግዚአብሔር ቃልና የእግዚአብሔር መንፈስ ነው። ለማሰናከል፣ ለማሳደድ፣ ለመግደል፣ ለመደብደብ በዚህ በእኛ ሀገር የሚሆን በተለያየ በዚህ በመካከለኛው ምስራቅ፣ በኤዥያ አሁን እንኳ በዚህ ጊዜ ማለት ነው አንድ ሰው ወንጌል የሚሰብክ ከሆነ ሰዎች በመቃወም የተሞሉ ናቸው። እንግዲህ ከባህልም ጋር የተያያዘ ሊሆን ይችላል። ወደ ግሪኩ ዓለም ገፍቶ ሲሄዱ ጳውሎስና ከጳውሎስ ጋር ያሉ ደቀ መዛሙርት የግሪኩ ባህል ሰዎች መርማሪ ናቸው፣ ይሰማሉ። እንደውም አንድ በግሪክ ባህል ውስጥ አንድን ሀሳብ ስታቀርብ ሁል ጊዜ ምንድነው ምክንያታዊ መሆን አለብህ ነው። ምክንያታዊ ነው አይደለም ነው መመዘኛቸው። የኛ ሀገር የእኛን ሃይማኖት ነው የሚሰብከው ወይስ ሌላ ነው የሚሰብከው? ማንም ሰው አሁን በእኛ ሀገር ሕግም ይሁን በብዙ ሀገር ሕግ ሰዎች የፈለጉትን ማመን የፈለጉትን መናገር ይችላሉ። ምክንያቱም ለክርስቶስ አታለን አስገድደን ክርስቲያን ማድረግ አንችልም። ሰው በገዛ ፈቃዱ በራሱ ጊዜ እንዲወስን ነው። እና ግሪካውያን ምን ያደርጋሉ? አንድ ሀሳብ ሲቀርብ ምክንያታዊ ነው አይደለም ነው። ሁለተኛ የሚያቀርበው ነገር በፍቅርና በርኅራኄ ነውስ እንደው ዝም ብሎ ከአንገት በላይ በሆነ መንገድ ነው? ይህንን ያያሉ። ሶስተኛ ከቀረበው ነገር ምን ለሰው ልጅ ምን የሚጠቅም ነገር አለ፣ ብንቀበለው ምን ፋይዳ ይሰጠናል? በዚህ ሶስት ነገር ይለካሉ። ከተቀበሉ በዚህ ተለክቶ ያን ሀሳብ ይከተሉታል። የማይቀበሉም ከሆነ አይቀበሉም፣ ይሰናበተዋል። በእኛ ሀገር አሁን ሰዎች ወንጌል ለመስበክ ወደ ተለያየ አካባቢ ሲሄዱ ሰዎች ይቃወማሉ። ተቃውሟቸውን ደግሞ እስከ መግደልም ጭምር። የሚመስለኝ ይሄ በምክንያታዊነት የማያምን ሰው የሚያምነውን ነገር ተናግሮ በሀሳብ ማለት ነው፣ በሀሳብ በጠረጴዛ ዙሪያ ተነጋግረን የማንተማመን ከሆነ ምናምነውን እግዚአብሔር ማለት ያ ምናምነው እግዚአብሔር ያስጠረጥራል ማለት ነው። ወደ እግዚአብሔር ከሆነ ሰውን የምናቀርበው በፍቅር መነጋገር አለብን። ተከላካይ ሆነን የምንወጣ የምንቆምም ሰዎች ደግሞ ለእግዚአብሔር ከሆነ እግዚአብሔር ምንም በዚህ አይጨንቀውም። ጉልበት እንድንጠቀም አያስፈልግም። ምክንያታዊ መሆን ነው የሚያስፈልገው። ተሰሎንቄ ላይ የሆነው ይሄ ነው። እነ ጳውሎስን መስማት አልፈለጉም፣ አሳደዱ። እንደውም ስራ ፈቶች፣ አሁን ስራ ፈት ወረበላ የሆኑ ሰዎች ማለት አንዳንዴ እንዲህ ነው። ወንጌል ሲሰበክ ስራ ፈቶች፣ ስነ ስርዓት የሌላቸው ሰዎች፣ የእግዚአብሔር ቃል ምን እንደሆነ የማያውቁ ሰዎች የሃይማኖት መሪ፣ የሃይማኖት ተከራካሪ፣ የሃይማኖት ነገር ተናጋሪ ሆኖ ፊት ለፊት ለሃይማኖታችን እንጋደላለን ብሎ ሲነሱ እናያለን።
በሌላ በኩል እኮ ከዚህም በተለየ መንገድ ሃይማኖተኞች ማለት በዚህ በእውነት ላይ በቃሉ መሰረት ላይ ያልታነጸ የእምነት አቋም ያላቸው ሰዎች እንዲድኑ፣ ወደ ጽድቅ ሕይወት እንዲመጡ፣ ወደ እግዚአብሔር ሐሳብ መለስ እንዲሉ ትኩረት ያልሰጧቸውን፣ ያልተመለከቷቸውን፣ ያላዩቸውን፣ ስራዬ ብሎ ያልፈለጓቸውን ሰዎች ለአመፃ ጊዜ፣ ለጥፋት ጊዜ፣ ለድብድብ ጊዜ፣ ለሁከት ጊዜ የሚፈልጓቸው ሰዎች ብዙ ነው ያሉት። ለበዓላት ጊዜ የሚፈልጓቸው ሰዎች ብዙ ብዙ ናቸው። ይሄ እኮ መሰረታዊ ማለት እስቲል በዚህ ዘመን በዚህ ሁኔታ በዛን ዘመን አይደለም፣ በመጀመሪያዊቱ የቤተክርስቲያን ታሪክ ውስጥ አይደለም፣ አሁንም ድረስ እኮ ያለ ነገር ነው። ሰው ለህይወት ያልተፈለገ፣ በጥፋት ጎዳና ላይ ሲመለስ ተመለስ ያልተባለ፣ እንትን ተነካ፣ እንትን ሆነ፣ እንትን ፈረሰ ተብሎ የሚቀሰቀስበት ጊዜ ነው ያለው። ዛሬም ድረስ አለ። እና አይሁዶች በዛን ዘመን የነበሩት በተሰሎንቄ ይኖሩ የነበሩት ሰዎች ያደረጉት ነገር ይሄንኑ ነገር ነው የደገሙት። ስራ ፈቶችን ሰበሰቡና አወኩ ከተማዋ። ሌላ ብቻ አይደለም እንጂ ሌላ ንጉሥ መጣ ብሎ ደግሞ ፖለቲካ ያደረጉት። እነሱ የሰበኩት የናዝሬቱ ኢየሱስ ነው፣ እውነት ነው። ክርስቶስ ንጉሥ ነው። ኢየሱስ የነፍስ የስጋ ንጉሥ ነው። በልብ ላይ ቢቀመጥ የሚገባው፣ ልብን ሊገዛ የሚችል፣ የሰውን ሕይወትን መቆጣጠር የሚችል ብቁ ንጉሥ ነው ኢየሱስ። እነሱ ግን ምድራዊ ተራ ተርታ አንዱ በሌላ እንደሚተካ እንደዛ አድርገው ሹማምንቱን የከተማውን ሰዎች አወኳቸው። በቤሪያ ግን በልዩ መንገድ ነው የመጡት፣ በተለየ መንገድ ነው የመጡት። ህዝቡ ቀድሞ ቃሉን ተቀብሏል።
የተሰሎንቄ ሰዎች በዚህ ሳያበቁ ቤሪያ ድረስ ተከትሎ መጡ። ጳውሎስን፣ ሲላስን፣ ጢሞቴዎስን ምን ሊያደርጉ ምንድን ነው እየሰበኩ ያሉት ነገር ትክክል አይደለም። ይሄ በየዘመኑ በየቀኑ በየጊዜው የምንሰማው አይነት ማለት ነው። አንዳንድ ግብዞች እንዲህ ያደርጋሉ። ሆኖም በየቦታው ወንጌል በር መዝጋት ይፈልጋሉ። የቤሪያ ምዕመናን ተቀብሏል። በዚህ ሰዓት ወንድሞች ምን አደረጉ? ጳውሎስን ወደ አቴና ሸኙት። ሲላስና ጢሞቴዎስ ግን በቤሪያ እንዲቆዩ ተደረገ። ወንጌል ግን በእንዲህ ሁኔታ ውስጥ እንኳ በቤሪያ ተሰበከ እና እንደ ቤሪያ ምዕመናን እኛም የምንመረምር የምናነብ ነገሩ እንዲሆንን የምንል ልንሆን ይገባል። ዝም ብለን ተቀምጠን የእግዚአብሔር ቃል የሚለውን ነገር ሳንመረምር ለተቃውሞ መነሳት በጣም አስነዋሪ ነው። አስነዋሪ ማለት ነው። ማለት ሰው በየትኛውም የሃይማኖት ክፍል ይሁን ስለ ክርስትና ብቻ አይደለም እኔ እየተናገርኩ ያለሁት። ሰው የትኛውንም ሃይማኖት ይከተል፣ በመናገሩ በማስተማሩ በፍጹም ሰው ድብደባ አይገባውም፣ ስደት አይገባውም። ከተስማማን እንቀበለው፣ ካልተስማማን ደግሞ እንተው፣ ምንም ችግር የለውም። ዱላ መጠቀም፣ ማሳደድ፣ መደብደብ፣ መግደል የደካማ ስራ ነው። ይሄ የተሸናፊ ሰው ስራ ማለት ነው። ተሸናፊና ደካማ ምንም ማለት የረባ ሀሳብ የሌለው የእግዚአብሔር ነገር የሌለው ሰው ሁሌም በጉልበት ነው የሚያምነው። በዓለም ላይ ብዙ ሃይማኖቶች አሉ። መጥቶ ይስበኩ፣ ምንም ችግር የለውም። በሀሳብ ነው ማሸነፍ ያለብን። እኛ የምናምነው እውነት ከሆነ እውነት ሁል ጊዜ አሸናፊ ነው። ለእውነት ብዙ መከላከል የለብንም፣ ብዙ መጋደል የለብንም፣ ማለት ጉልበት መጠቀም የለብንም ማለት ነው። ጉልበት አስፈላጊ አይደለም። በሀሳብ ነው፣ ሀሳብን በሀሳብ ነው ማሸነፍ ያለብን። እንዲህ አይነት ነገር በእኛ ሀገር አብዝቶ ስለሚበዛ ነው ትኩረት ያደረግንበት። በዚህ የታሪክ መድረክ በርካታ ነገር የምንማር ይሆናል። ከቤሪያ ምዕመናን ጋር በተያያዘ እንዲህ ያለ ነገር ነው በታሪክ አውዱ ላይ የተመለከትነው። ተመልሰን እንመጣለን። አሁንም ከኛ ጋር ቆዩ። የተወደዳችሁ ተመልካቾቻችን ይህ አቅሌሲያ ነው። የታሪክ መድረክ በሐዋርያው ጳውሎስ ሁለተኛ ጉዞ ላይ እየተነጋገርን እንገኛለን። ከኛ ጋር እንደሆናችሁ ተስፋ እናደርጋለን። እንግዲህ ጳውሎስ ከቤሪያ በወንድሞች አማካይነት ወደ አቴና እንዲሄድ ተደርጓል። በአቴና ብዙ ነገር ሆኗል። በአቴና አርዮስፋጎስ የሚባል አካባቢ አለ። በዚህ ቦታ ሰዎች ሀሳባቸውን የሚገልጡበት፣ ሀሳባቸውን የሚናገሩበት፣ ሰዎች የሚሰማቸውን ነገር በአደባባይ አውጥቶ ለሕዝብ የሚያቀርቡበትና የሚናገሩበት ስፍራ ነው። ጳውሎስ ይህንን እድል ለማግኘት ወደዚህ ከተማ አቅንቷል። ነገር ግን ከዛ በፊት በአቴና የጣዖት አምልኮ እጅግ ብዙ ወይም ደግሞ የተስፋፋ ስለነበር ጳውሎስ ልክ ይህንን የጣዖት አምልኮ ሲያይ መንፈሱ ተበሳጨበት። ምክንያቱም የሰማይና የምድር ፈጣሪ የሆነውን እግዚአብሔርን የሚያገለግል የእግዚአብሔር ባሪያ ስለሆነ ሰዎች እንዴት በሰው እጅ በተሰራ ወይም ደግሞ በቅርሳ ቅርስ በልዩ ልዩ የሰው እጅ ስራ ያመልካሉ የሚል ቁጣ ውስጡ ነደደ። ታዲያ በዚህ ጊዜ ወደ ምኩራብ ሄዶ እንደተለመደው ሀሳቡን አቀረበ፣ ወንጌል ለመመስከር። በተጨማሪ ደግሞ ወደ ገበያም ጭምር በመሄድ ይሄ በየአደባባዩ ወንጌል መስበክ፣ በየገበያው ሕዝብ ባለበት መናገር ለአንዳንድ ሰዎች አዲስ ሊመስላቸው ወይም ሊመስለን ይችላል። ይደረጋል። በእኛ ሀገር ብቻ ሳይሆን በሌላ ዓለም አሁን የተለመደ ነው። ወንጌል በገበያ ውስጥ በአደባባይ መናገር። ሰዎች ወንጌል ባህሪው ነዋ። ጌታ ሂዱ ነው ያለው ለደቀ መዛሙርቱ፣ ሰው ወዳለበት ንስሐ መግባት የሚገባው ሰው ንስሐ እንዲገባ ወንጌል በአደባባይ ይሰበካል። ጳውሎስ እንዲህ ያደርግ ነበር። ወደ ገበያ ሄዶ ስለ ወንጌል ይመሰክር ነበር፣ ይናገር ነበር፣ ይወያይ ነበር። በዚህ ጊዜ እንግዲህ በአቴና ጳውሎስ ከኤፊቆሮስና ከኢስጦኢቆች ጋር ሰፋ ያለ ንግግር አድርጓል። ሰፊም ስብከት ነው በዚህ ቦታ ያስተላለፈው። የጳውሎስ የዚህ ስፍራ ስብከት ከዚህ ቀደም ለአይሁድ የእግዚአብሔር ቃል የሚያቀርብበት መንገድ አይደለም። ሰዎቹ ካላቸው ልማድ በመነሳት ወይም ደግሞ ካላቸው አስተሳሰብ በመነሳት ነው ወደ እውነት ለመምራት ሙከራ ሲያደርግ የምናየው። ምንድን ናቸው ኤፊቆሮስና ኢስጦኢቆች? ስለ እነዚህ ነገሮች ትንሽ ማንሳት ይኖርብናል፣ በአቴና ከሆነው ነገር በመነሳት።
በግሪኩ ማህበረሰብ ውስጥ መድብለ አማልክት ወይ ደግሞ ብዙ የሆኑ አማልክትን የማምለክ ልማድ በጣም የተለመደ ነው። ማለት በዚህ በምንኖርበት ምድር ላይ እንኳን እንዳለው አመለካከት ብዛት በማይተናነስ መንገድ በርካታ አማልክት ይመለካሉ። የጳውሎስ አንድ ስለነዚህ ፍልስፍናዎች ከማንሳት በፊት ጳውሎስ ኃጢአትን የሚጠየፍ ሰው ነው። ማለት በፍጹም ኃጢአትን መልመድ የለብንም። በዚህም ዘመን ኃጢአትን የምንለምድ ሰዎች፣ ከኃጢአት ጋር ለማዳ የሆኑ ሰዎች መሆን የለብንም። በአቴና ሲመጣ እንግዲህ በርካታ አማልክት ይመለካሉ እና ከአማልክቶች ውስጥ መካከል እንኳን ለማናውቀው አምላክ የሚል ሁሉ የሚመለክ ነበረ። ስም ያልተጠቀሰለት፣ አድራሻ ስፍራ የሌለው ነገር ግን ብለው እስከዚህ ድረስ የተራቀቀ እምነታቸውን በምክንያታዊነት ለመደገፍ የሚያደርጉት ጥረት ውስብስብ ያለ ነገር ማህበረሰብ ነው። እንግዲህ ከነዚህ ማህበረሰቦች ውስጥ መካከል አንዱ እንኮ መካከል አንዳንዶቹ ሁለቱ የፍልስፍና ወገኖች ግንባር ጠቀስ ቢሆኑ ነው እንግዲህ ከጳውሎስ ጋር ግንባር ለግንባር የመገናኛቸው ምክንያት። ጳውሎስን ሲጠሩት ይሄንን ለፍላፊ እንስማው ነው ያሉት። ማለት የረባ ጥቅም ያለው መልእክት ያለው ሰብሰብ ያለ መሰረታዊ የሆነ መልእክትን የሚያስተላልፍ ሰው ሳይሆን ከዚህም ከዚያም እንደ እህል ለቃሚ ሰው ከዚህም ከዚያም ቃላትን ቀራርሞ ሰብስቦ እንደሚያቀርብ ሰው እስኪ እንስማው ብለው ነው አርዮስፋጎስ ላይ ያወጡት። እና በዛ ነው እንግዲህ እነዚህ ሁለት ፈላስፍና ወገኖችን የምናገኘው። ኤፊቆሮስ የሚባለው የፍልስፍና ወገን ኤፊቆሮስ የሚባል ራሱ ፈላስፋ ነው። በ341 አካባቢ የነበረ ፈላስፋ ያስተምረው የነበረውን ትምህርት የሚከተሉ ደቀ መዛሙርት ናቸው። የዚህ ሰው ደቀ መዛሙርት ናቸው እንግዲህ የኤፊቆሮስ ወገኖች በመባል የሚጠቀሱት። እነዚህ ሰዎች በዋናነት ማዕከል የሚያደርገው ትምህርታቸው ደስታን ስለማግኘት ነው። ዋናው የሰው ልጅ ዓላማ ይላሉ የነዚህ የፍልስፍና ዘውግ ተከታዮች፣ ዋናው የሰው ልጅ ዓላማ ደስታን ማግኘት ነው በማለት ያቀነቅናሉ። የነዚህ የደስታ መንገዱ ደግሞ ከዚህ ዓለም በመራቅ የዚህ ዓለም ነገርን ችላ በማለት የሚልም ዝርዝር የሆነ ሀሳቦች አላቸው። ከሞት በኋላ ሕይወት የለም የሚል ትምህርትም እንዲሁ እነዚህ የኤፊቆሮስ ወገኖች ያስተምራሉ። ይሄ ብቻ ሳይሆን ደስታ ሲባል አላፊ ጊዜያዊ እርካታ ሳይሆን ዘላቂ ነገር ነው በማለት ቢያስተምሩም ጳውሎስ በሚያስተምርበት ዘመን ግን አንዳንድ መዛግብት እንደሚያሳዩት ጳውሎስ በሚያስተምርበት ዘመን ወደ ደስታ ወደ ስሜት የተለወጠበት ወቅትና ጊዜ ነው። መላው ዓለም በእግዚአብሔር ተፈጥሯል የሚል አያምኑም። ስለዚህ ኢ አማንያን እግዚአብሔርን የማያምኑ ናቸው፣ atheist ናቸው። ማለት አምላክ የለም በማለት ያምናሉ። አማልክት በሰዎች መግቦትና እድል ፈንታ ላይ ድርሻ አላቸው የሚልም በሌላ መንገድ ደግሞ ትምህርት አላቸው። ነፍስ በባህሪዋ አትሞትም የሚል እንዲሁ ትምህርት አላቸው። ከነዚህ ሰዎች ጋር ነው እንግዲህ የተገናኘው። አምላክ የምድር እና ሰማይ ፈጣሪ የላትም ከሚሉ፣ ነፍስ ኢመዋቲ ነች ከሚሉ፣ ደስታን በስሜት እናገኛለን ከሚሉ ከነዚህ ቡድኖች መካከል ነው አንድ ኤፊቆሮስ ያስተማረው ትምህርት እንግዲህ ይሄ ነው አንደኛው ቡድን ማለት ነው።
አስደናቂ ነው። እንደምንም ይመኑ። በጣም የሚገርመኝ ሰው እንዲናገር እድል የሚሰጥ ባህል መሆኑ፣ ማለት ከነዚህ ሰዎች ጋር ጳውሎስ ለመነጋገር ነው እድል የተሰጠው። እንዲህ ነው የምናምነው፣ እንዲህ ልታምን ይገባል፣ አንተን አንሰማህም፣ ከተናገርክ እንገላሃለን የሚል በዚች ከተማ ለመኖሩ አስደናቂ ነው። እንግዲህ እነዚህ ሰዎች የሰውን አእምሮ ሲያዘጋጁ የቆዩ ይመስላል። በጣም አስፈላጊ ነው ሀሳብ መለዋወጥ፣ መነጋገር፣ እንደገና መመርመር፣ እንደገና ማሰብ። በክርስትና ባህልም ክርስትና አንድም ቀን ፈርቶ አያውቅም። ምክንያቱም እውነት ነው የያዝነው ክርስቶስ እንዲህ እንድናስብ ይፈቅድልናል እና አስደናቂ ነው። የኤፊቆሮስ አሁን እንደሰማችሁት ነው። ስቶይኮችስ ምንድን ናቸው የሚለውን እንዲሁ በትንሹ ብናነሳ መልካም ነው። በዚህ በታሪክ አውድ ውስጥ ጥቂት ነገር እንድትይዙ ስለተፈለገ ነው ውድ ተመልካቾቻችን። ልክ እንዲሁ የስቶይክ መስራች ዜኑ የሚባል ሰው ነው። ለ48 ዓመታት ይህን ትምህርት አስተምሯል። 48 ዓመት እንግዲህ ቀላል አይደለም። 96 ዓመት ቆይቷል ይሄ ሰው እድሜውን ስናይ እንግዲህ ለ48 ዓመታት ትምህርቱን በአደባባይ ሲያቀርብ ብዙ ተከታዮች ነበሩት ማለት እንችላለን። ያ ብቻ ሳይሆን ጳውሎስ በእነዚህ ሰዎች ግዛት ውስጥ ነው የገባው። አሁን ወንጌል አሁን ወደዚህ ሰዎች አስተሳሰብ ዓለም እየገባ ነው የምናገኘው። ምንድን ነው የሚያስተምረው የስቶይክ የሚባለው ካልን አጠቃላይ ዓለም በእግዚአብሔር ተፈጥሯል የሚል እምነት አላቸው። ኤፊቆሮስ እንደዚህ አይነት እምነት የላቸውም። እነዚህ ግን ነገሮች የተፈጠሩት ከአንድ ኃይል የተነሳ ወይም ከሚያምኑት እንግዲህ እግዚአብሔር ስንል በእኛ ቋንቋ ነው። በግሪክ ዓለም ቴዎስ የሚል አንድ የዋናው አማልክት ስም ነው። ሌሎችም ዝርዝር አማልክቶች እንዳሉ እናውቃለን። እንግዲህ ሁሉም ነገር የሚሆነው በእድል ነው የሚገጥመው የሚል አስተሳሰብ እንዳላቸው ነው። እድል ነው ማለት ነው። እድል፣ ይሄ እድል በእኛ የተለመደ ነው። ሰው እድል የሚለውን ይሄ እድል ክርስቲያኖችም የሚያምኑ ከሆነ ወይም በእኛ ማህበረሰብ የሚታመን ከሆነ እነዚህ ሰዎች ይሆን ያላመዱት እንግዲህ ከእድል ጋር የተያያዘ እምነትና አስተሳሰብ ስላላቸው። በተጨማሪ ለየት የሚል ጳውሎስ በስብከት ውስጥ የገለጠው ነገር አለ። ከእነዚህ ሰዎች ጋር ሲነጋገር የእግዚአብሔር ዘመድ ነን ብሎ ያስባሉ። ምክንያቱም የእግዚአብሔር መለኮታዊ ቁራሽ ወይም ደግሞ ከእግዚአብሔር የሚፈነጥቅ መለኮታዊ ክፋይ ሰው ተጋርቷል ብሎ ያምናሉ። ይህ አስተሳሰብ እንግዲህ በእነሱ ብቻ የሚወሰን ሳይሆን በብዙ ማህበረሰብ ውስጥ በልዩ ልዩ መንገድ ሰርጾ የምናገኝ ነው። የክርስትና ትምህርት እንግዲህ ሰዎች በክርስቶስ ኢየሱስ በማመን ዳግም ይወለዳሉ የሚል እምነት ነው ያለን። ይሄ በእግዚአብሔር መንፈስ አሰራር ሰዎች ከእግዚአብሔር መንፈስ ይወለዳሉ ወይም የእግዚአብሔር ባህሪ ተሸካሚ፣ የእግዚአብሔር ቅድስና ተሸካሚ፣ የእግዚአብሔር ጽድቅ ተሸካሚ፣ የእግዚአብሔር ጸጋ ተሸካሚ ይሆናሉ የሚል ጳውሎስ እነዚህን ሰዎች እናንተ ራሱ እንደምትሉት የእግዚአብሔር ዘመዱ ነንና እውነት ነው። እግዚአብሔር የተሰወረ የማይታወቅ ሩቅ አይደለም፣ ደግሞ ቅርብ ነው ለማለት የእነሱን አስተሳሰብ ለመጠቀም ሞክሯል እና በሁለቱም ወገን ያሉ አስተሳሰቦች እንግዲህ ፊት ለፊት ከክርስትና ጋር ሊገጥሙ ነው። የሚገርመው በዚህ ስፍራ ላይ ጳውሎስ ብዙ ሰብኮ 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 ብዙ ሰብኮ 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 ትንሣኤ ስለነበረው ትምህርቱ ጥቂት ሰዎች ነው ያመኑት። ይህን ሁሉ ወንጌል አቅርቦ፣ ይህን ሁሉ አስተምሮ፣ ይህን ሁሉ ተናግሮ እንዴት ነው ብዙ ሰው ያልተከተለው ልንል እንችላለን። አንዳንዴ እንዲህ ይሆናል። ጥቂት ሰዎች ናቸው ከዚህ ቦታ ጳውሎስን የተከተሉት። አስደናቂው ነገር ግን አሁን በግሪኩ ዓለም ክርስትና አሸናፊ ነው። ያኔ ዝግ ቢመስልም ኋላም ከሐዋርያት በኋላ የተነሱ የቤተ ክርስቲያን አባቶች ከዚህ አስተሳሰብ እየፈለሱ የመጡ ነበሩ። ይህን በታሪክ አውዱ ጊዜው ላይ ስንደርስ የምናወሳ ይሆናል።
የፍንካች የሆነ የእሳት ወይ ደግሞ አንድ እሳታዊ ዘር የሚለው የፍጥረት ዓለም አፈጣጠር ሂደት ውስጥ ሰዎች ውስጥ የዚህ የፍንካች ኃይል ገብቷል የሚለው ትምህርት የአማልክት ወገን ነን፣ የአምላክ ወገን ነን የሚል ትምህርት አላቸው። እንግዲህ እነዚህን ሰዎች ነው ፊት ለፊት ቆሞ አሁን ሊሰብክ ነው። እንግዲህ አሁን ይሄንን የሚሰብከው እኔ እንደ በአይሁድ ምኩራብ ውስጥ ሲገኝ ከዚህ ቀደም በሰበካቸው ሁለት ስብከቶች ውስጥ በሄደበት መንገድ አይደለም የሄደው። ከአጠቃላዩ መገለጥ በመነሳት ወደ ኢየሱስ ክርስቶስ ነው ሲመራቸው የነበረው። እንግዲህ ከነዚህ ሰዎች ፊት ለፊት ነው መቆም። በእርግጥ ማህበረሰቡ በጣም የሚደንቅ ነው። ማለት ለመነጋገር ሀሳብን አዎ ክፍት
በሩ ክፍት ነው፣ መነጋገር ይቻላል።
ሀሳቦች እንዲንሸራሸሩ ለመስማት ለማድመጥ ፈቃደኛ ከመሆን ባሻገር እስከ መወሰንም የሚዳዳ ሂደት ነው ያለበትና ብዙ ሰዎች እንግዲህ ደጋግመው ይናገሩ ነበር። እንደውም ስለነሱ ስለ ማህበረሰቡ ሲናገር እኮ እንዲህ የሚያቀርቡ ሀሳብን እንደዚህ እየመጡ entertain የሚያደርጉ የሚነጋገሩ ጉዳዮችን የሚያቀርቡ ሰዎች ይደመጡ ነበር። እሱን መስማት የሚወዱ ማህበረሰብ ናቸው ራሳቸው። ልዩ ልዩ አዲስ አዲስ ፍልስፍና አዲስ አዲስ ፍልስፍናን በማድረግ የሚታወቁ ናቸው። ይሄ የኤሪዮስ አደባባይ የሚባለው አሪዮስፋጋስ በጣም ኤረስ የሚባለው እንግዲህ የጦር አማልክት ነው። በዛ ስም ነው የሰየሙት። ያ ጉባኤ ላይ ቆሞ ነው እንግዲህ ጳውሎስ ይህንን በሐዋርያት ስራ ላይ እንደተጠቀሰው ይህን የመሰለ ስብከት የሰበከው። በሐዋርያት ስራ ሲጠቀስ ይሄ አራተኛው ወይ ሶስተኛው ስብከቱ ነው። እንግዲህ የአደባባይ ገጽ ለገጽ ቅደም ተከተል ባለው መንገድ ጳውሎስ የሰበከውን ስብከት
ከአሰባበኩ ብዙ ነገር እንማራለን። ዛሬም ስለ ጌታችን ስለ ኢየሱስ ክርስቶስ ስንናገር ስለ ክርስቶስ ለሚያውቅ ማህበረሰብ የበለጠ ወደ መዳን ወደ ዘላለም ሕይወት ወይም ክርስቶስን ሕይወት አድርጎ ወደ መቀበልና በእርሱ ወደ መኖር ሰዎች እንዲሄዱ ከሚያውቁት ነገር መነሳት በጣም ጥሩ ነው። ሁለተኛ ደግሞ ክርስቶስን ለማያውቁ ሰዎች ልክ ሐዋርያውን እንደሚያደርገው ከተፈጥሮ ከአጠቃላይ መገለጥ በመነሳት መስበክ የሚቻል ነው። ግን በጣም አስደናቂ ነገር ይሄ ባህል ማለት የኛ አገር ባህል በሆነ ማለት የመነጋገር ባህል ቢኖረን፣ ዱላውን ብንተው፣ ግጭቱን ብንተው፣ ይሄ ጥላቻውን ይሄ ምንድነው? ብዙ ጊዜ በእኛ ሀገር አንድ ሰው እንዲህ ያለ ሃይማኖት ይከተላል ሲባል በሀሳብ ሳይሆን ማህበረሰቡ ማሸነፍ የሚፈልገው በሀሜት ወይም ደግሞ ሰው ወደዛ ሰው እንዳይጠጋ ሕፃናትን ለማስፈራራት ልክ ጭራቅ የሌለውን ነገር ሰው ምሳሌ እንደሚሰጠው በእንዲህ አይነት መንገድ ነው ሃይማኖት ለማቆየት ብዙ የምንጥረው፣ ማለት አለን ብለን የምናምነውን ነገር። በእርግጥ እንደ ቤሪያ ምዕመናን መሆን ጥሩ ነው። ዛሬ ጥሩ ነገር አይተናል። ልበሰፊ መሆን፣ ቅዱሳት መጽሐፍትን መመርመር። ሁለተኛ ከግሪኩ ማህበረሰብ መነጋገር፣ በሀሳብ ማሸነፍ፣ የትኛውንም ነገር በሀሳብ ማሸነፍ ማለት ነው። በእውነት በሀሳብ ማሸነፍ የማይፈልግ ሰው የተሸነፈ ደካማ ሰው ነው። እውነት የሌለው ሰው ነው።
እውነት ነው።
አዎ፣ በስሜት ሃይማኖት አይጸናም። ሃይማኖት በእግዚአብሔር ቃልና በመንፈሱ ነው የሚጸናው። ዱላ መጠቀም አስፈላጊ አይደለም። ንግግር ጥሩ ነው። ከዚህ ይህንን ልንማር ይገባል።
አይ መልሶም ራሱ በዚህ አይነት ማለት ይሄ እኮ የምናቆመው ነገር እኮ እንትን አይደለም። የሆነ ቁሳዊ አካልን ገድበን ስለማቆም እያወራን አይደለም። የሰውን ልብ፣ የሰውን የውስጥ ጥያቄ፣ የሰውን የውስጥ መቃተት መልስ የሚሰጥ ጉዳይ እኮ ነው ሃይማኖታዊ ጉዳይ እያለን የምናወራው እንጂ በሆነ ስሜታዊ ጉዳይ ተነሳስቶ ተደርጎ ከዛ በኋላ የሚደረገው ነገር ዘላቂ መፍትሄ የሚሰጥበት መንገድ አይደለም። እና በተለይ ይህን ለዚህ ምሳሌ ሊሆን የሚገባው የሃይማኖት ማለት አማኞች ልዩ ልዩ የእምነት ተቋማት ናቸው ለዚህ ነገር ምሳሌ ሊሆኑ የሚገባው። እና በመነጋገር ሀሳቦችን ለመግለጥ፣ ሀሳቦችን ለማንሸራሸር፣ የተሻለውን ለመምረጥ ለማህበረሰቡ ለአባሎቻቸው እድል የመስጠት ሰፊ እድል መክፈት ይገባል። እና በሀገራችን እንደዚህ ዘርዘር ያለ ሰፊ የሆነ የማህበረሰባዊ ሀሳብ የማንሸራሸሪያ መድረኮችን ብዙም አይታዩም። በእርግጥ በአንዳንድ በአርቱ ዘርፍ ምናምን ይታያል። በሃይማኖቱም ተቋማት እንዲህ የመነጋገር ሀሳቦችን የማንሸራሸር ልማዶቻችን ሊዳብር ይገባል። በፍጹም ግን አካላዊ ወይ ደግሞ የኃይል እርምጃ የሰውን የልብ ጥያቄ አይመልስም።
በዱላ የሚጠበቅ እግዚአብሔር ራሱ ማምለክ እኔ አልፈልግም። ማለት በጉልበት የምከላከልለት አምላክ አይደለም እሱ።
እውነት ነው፣
የማመልከው አምላክ ፈሪና ሀሳብ ማስተናገድ ከሆነ አምላክ አይደለም፣ ያህዌ አይደለም። በእውነት የአብርሃም የይስሐቅ የያዕቆብ አምላክ እንዲህ አይደለም።
እውነት ነው።
የእግዚአብሔር ልጅ ኢየሱስ እንደዚህ አይደለም። እና በዱላ መከላከል አንችልም። በዚህ ላይ ብዙ ማሰብ ይችላሉ አድማጮቻችን። ከአቴና ወደ ቆሮንቶስ ብንሄድ ጥሩ ይመስለኛል። እንግዲህ አቴና የነበረውን አጠቃላይ አገልግሎት በማጠናቀቅ ወደ ቆሮንቶስ ነው ያቀናው። ልክ ወደ ቆሮንቶስ ሲሄድ አቂላና ጵርስቅላ የሚባሉ ባልና ሚስት ትጉ ሰዎች፣ አስደናቂ ሰዎች ያገኛል። እነዚህ ከሮም ተሰዶ የወጡ አይሁዳውያን ናቸው በሮማውያን አማካይነት። ይሄ እንግዲህ በቀላውዲዮስ ቄሳር ዘመን እነዚህ ሰዎች ወደዚህ እንደመጡ ነው የምንረዳው። እንግዲህ ጳውሎስ በዚህ ወንጌል መናገር እንደጀመረ ተቃውሞ ነው የገጠመው። አልተቀበሉትም። ታዲያ ሲቃወሙት እና ሲሰድቡት ልብሱን አራገፈ። ማለት ትቢያን እንደማራገፍ ማለት ነው፣ የጌታ ትእዛዝ ስለሆነ። በዚህ ሳያበቃ የምኩራብ አለቃው ቀርስጶስ ከሌሎቹ ይልቅ አመነ። እንግዲህ ምኩራብ የሚመሩ ሰዎች አሉ፣ ቀርስጶስ አንዱ ነው። በዛው በቆሮንቶስ እያለ ጌታ በራእይ ተናገር፣ እኔ ከአንተ ጋር ነኝ፣ አትፍራ የሚል የሚያጽናና ቃል ለጳውሎስ ተናገረው። ጳውሎስ አስደናቂ ነው። የቆሮንቶስን ቤተክርስቲያን ለመትከል 1 ዓመት ከ8 ወር ተቀምጧል። ይህ ከኤፌሶን ቤተክርስቲያን ሁለተኛው በቆይታ ትልቅ ቆይታ ካደረገባቸው ስፍራዎች፣ ሮም ያው በቁም እስር ረዘም ያለ ጊዜ፣ ቄሳሪያ 2 ዓመት እንደቆየ እንዲሁ ሮም ደግሞ በቁም እስረኝነት የቆየበት ጊዜ አለ። ቆሮንቶስ ግን ለማገልገል ምዕመናኑን ደቀ መዝሙር ለማድረግ ጨለማ እኮ ነው። የቆሮንቶስ ቤተክርስቲያን ከመመስረቷ በፊት በዛች ከተማ እውነት አለ ማለት በፍጹም መድፈር አንችልም። ሙሉ ለሙሉ ድቅድቅ ጨለማ ነው። እዚህ ጨለማ ውስጥ ነው ወንጌል መስበክ የጀመረው። ዓመት ከ8 ወር ቆይቷል። ታዲያ ክርክሩ በየጊዜው ስለነበር፣ ግጭቱ ስለነበር አንድ ቀን ፍርድ ቤት ጋይዮስ የሚባል ጋር አቀረቡትና ከሰሱት። ሲከሱት ስለ ሃይማኖት ነው የሚያወሩት፣ ብዙ አልጣመውም። ይህም በራሳችሁ ፍቱ ብሎ አሰናበታቸው። እነዚህ ሰዎች ተናዶ ሶስቴስ የሚባለውን የምኩራብ አለቃ ሁለተኛውን ሰው ደበደቡት። ይህ ሰው አምኖ ስለነበር እና በቆሮንቶስ እንዲህ ያለ ነገር ሆኗል። ከቆሮንቶስ በኋላ እንግዲህ ጳውሎስ ወደ ሶሪያ ነው ያቀናው። በሶሪያ አንድ ነገር አድርጓል። ስለት ስለነበረበት በክንክራኦስ ራሱን ተላጭቷል። አሁን ወደ ፊቱን ወደ እንትን ለማቅናት አሰበ ማለት ነው፣ ወደ ኢየሩሳሌም ለመመለስ በሁለተኛው ጉዞ እየተቋጨ የሚሄድበት መንገድ ነው። በመጨረሻም እንግዲህ ለመጀመሪያ ጊዜ ኤፌሶን በኋላ ተመልሶ መጥቶ ነው ወደ 3 ዓመት ተቀምጦ ወንጌል የሰበከው። ኤፌሶንን ረግጦ ወደ ምኩራብ በመግባት ንግግር አድርጓል። ወንጌል ለመናገር ያህል ፍጻሜዎቹ ይህን ይመስላሉ። የሁለተኛው ጉዞ።
በአጠቃላይ የሁለተኛው የሐዋርያው የቅዱስ ጳውሎስ ጉዞ መጀመሪያ ላይ የታሰበውን ዓላማ፣ ኋላም በመንፈስ ቅዱስ የተሰጠውን የአገልግሎት ድርሻ ደግሞ በብዙ ፍሬዎች ውስጥ ቢያሳልፍም አንዳንድ ትልልቅ ነገሮችን እናያለን። ጳውሎስ እያገለገለ እየሰራ እያገለገለ የሚኖር ሰው እንደሆነ በዚህኛው የሐዋርያው ጉዞ ላይ እናገኘዋለን። ከአቂላና ጵርስቅላ ጋራ ድንኳንን እየሰፋ ወንጌልን ያገለግል የነበረ ሰው እንደሆነ፣ በሌላ መንገድ ደግሞ ስናይ ወንጌል በብዙ መከራ በብዙ ስደት ውስጥ እንደነበረም እናያለን። እንግዲህ መደብደብ ደርሶበታል። እስር ቤት ገብቷል። ከግንድ ጋር ተጠርቆ እስከ መታሰር ደርሷል። በዚህ ሁኔታዎች ውስጥ ሁሉ አልፏል። የመጀመሪያ የሁለተኛው የሐዋርያው የቅዱስ ጳውሎስ የወንጌል አገልግሎት ጉዞና አገልግሎት ሁኔታ ስንቃኝ ከምንመለከታቸው ነገሮች አንዱ ነው። ከልዩ ልዩ ማህበረሰብ ጋር ተገናኝቷል። ከፍልስፍናው ዘውግ ጋር በሚገጥም መንገድ እንዴት አይነት ጳውሎስ ለፍልስፍናው ዓለም በምን ያህል ቅርብ እንደነበረ በተለይ ከዚህ በፊት እንዳነሳይ ነው የሸማያ የአይሁዳውያን የትምህርት ቤት ውስጥ ያሳለፈ ሰው ስለነበረ ለእንደዚህ አይነት ሀሳቦች ቅርብ እንደነበረ በዚህኛው ጉዞ ላይ በደንብ ለማየት ሞክረናል። በተለይ ፈላስፎችን፣ ስቶይኮችንና እነዛን ሁለቱም ቡድኖች ሲያገኛቸው ያደረገውን ነገር እናያለን። ከምንም በፊት ከምንም በኋላ በእነዚህ ሁሉ ከተማዎች ሲያልፍ ግን ይሰብክ የነበረው የሞተው የተሰቀለው የሞተው ከሙታን ተለይቶ የተነሳው የናዝሬቱ ኢየሱስን ነው።
እውነት ነው። በመንፈስ ቅዱስ ኃይል የኢየሱስ ስም በአሕዛብ ምድር እየገሰገሰ ወደፊት እየሄደ ነው።
ብዙዎች እያመኑ፣ አብያተ ክርስቲያናት እየተተከሉ፣ አብያተ ክርስቲያናት እየጸኑ፣ እየሰፉ፣ እየበዙ ነው። ጳውሎስ በሁለተኛው ጉዞ ከሶሪያ ወደ አንጾኪያ፣ ከአንጾኪያ ወደ ኢየሩሳሌም ያቀናል። በሚቀጥለው ሳምንት ዳግመኛ ሶስተኛውን ጉዞ ምንቃኝ ይሆናል። የቆሮንቶስ ቤተክርስቲያን አንዳንድ ማለት የሚያስፈልግ ነገር ስላለ በሚቀጥለው ትንሽ ለማንሳት እንሞክራለን። እስከዛው የእግዚአብሔር ሰላም ከእናንተ ጋር ይሁን። በያላችሁበት ይህንኑ ነገር ለመመርመር፣ ለማወቅ፣ ደግሞ የሰማችሁትን ነገር ተግባራዊ ለማድረግ እንድትጥሩ በእግዚአብሔር ፍቅር እንለምናችኋለን። የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ሰላም ሰንብቱ።